በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በዚህ በሰሙነ ሕማማት ወቅት ላይ የሚጸለዩ ጸሎቶች አሉ፣ የማይጸለዩ ጸሎቶች አሉ። እነዚህ ደግሞ የትኞቹ ናቸው የሚጸለዩት? ለጊዜውስ ደግሞ የምንተዋቸው ጸሎቶችስ የትኞቹ ናቸው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ አስቀድመን የሚጸለዩ ጸሎቶችና የማይጸለዩ ጸሎቶችን ከመመልከታችን በፊት ሰሞነ ሕማማት ማለት ምን ማለት ነው የሚለውን በጥቂቱ ዳሰን እንመለከታለን። እንግዲህ ሰሞነ ማለት ሳምንት አደረገ ማለት ነው። እንግዲህ ይህም ታዲያ ሳምንት ስንል ከዕለተ ሆሳዕና ከሰዓት ጀምሮ እስከ ዕለተ ዓርብ ያለውን 5 ቀን ከግማሽ የሚያመላክት ነው ማለት ነው ሳምንት ስንል። እንደዚሁም ደግሞ ሐመ ማለት ታመመ ማለት ነው። ይህ ደግሞ የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የተቀበላቸውን መከራዎች የሚያሳስብ ነው ማለት ነው። ስለዚህ ሰሞነ ሕማማት ማለት የሕማማት ሳምንት ማለት ነው። ጌታችን የእኛን ሕማም የእኛን ቁስል እርሱ ቆስሎ፣ የእኛን ሕመም እርሱ ታሞ ለእኛ የከፈለልንን ዋጋ ለእኛ የተቀበላቸውን መከራዎች የምናስብበት ሳምንት ነው ማለት ነው። ይህም ታዲያ የሚጀምረው መቼ ነው? በዓለ ሆሳዕናን ባከበርንበት ዕለት ከሰዓት ጀምሮ ሰሞነ ሕማማት ይጀምራል ማለት ነው። ይህ ስለምን ሆነ ስንል ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ከ5 ቀን ተኩል በኋላ ወይም ደግሞ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ የገባለት ቃል ኪዳን አለ። ያም ቃል ኪዳን ሲጠናቀቅ ነው ጌታችን በቃሉ መሰረት ከ5 ቀን ተኩል በኋላ በመስቀል ላይ ተሰቅሎ ያዳነው ማለት ነው። ያንን ለማዘከር እነዚህ ዕለታት ሰሞነ ሕማማት ከሰኞ እስከ ዓርብ ያለው 5 ቀን አለ። እሁድ ከሰዓት ደግሞ ግማሽ ቀን አለ፣ 5 ቀን ተኩል ይሆናል። እነዛ 5 ቀን ተኩል ወይም ደግሞ እነዛ 5500 ዘመን የዓመተ ፍዳ የዓመተ ኩነኔ ዘመን ነበሩ። ያንን ዘመን የምናስብበት ነው። አንድም ደግሞ ጌታችን ለእኛ የከፈለውን ዋጋ የምናስብበት ነው። በተጨማሪም ደግሞ ስለምንድነው በበዓለ ሆሳዕና ዕለት ሕማማቱ የሚጀምረው ካልን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተመሰገነ ወደ ኢየሩሳሌም በገባበት ዕለት ጸሐፍት ፈሪሳውያን ቅናት ይዟቸው ነበረ። በዛ ዕለት ነው ማጉረምረም የጀመሩት። ለምን ቢሉ ደግሞ ጌታችን ሌላ ጊዜ እንደ ተራ ሰው ሆኖ ወደ ኢየሩሳሌም ይገባ ነበረ። በዚያ ቀን ግን እየተመሰገነ በክብር በምስጋና እየተዘመረለት ወደ ኢየሩሳሌም በመግባቱ ሕፃናቱን ዝም አስበላቸው ብለው ጠይቀውት ነበረ። እርሱ ግን ሕፃናቱ ባያመሰግኑኝ ዝም ቢሉ እንኳን ድንጋዮች አፍ አውጥተው ያመሰግኑኛል ባላቸው መሰረት የቢታንያ ድንጋዮች አፍ አውጥተው ጌታችንን ሆሳዕና በአርያም እያሉ አመስግነውታል። በዚህ የተነሳ ታዲያ ጸሐፍት ፈሪሳውያን ቀኑ። በቅናትም ብቻ አልበቃም፣ ሁሉም ማጉረምረም ጀመሩ። ሁሉም በጌታችን ላይ እንዴት መስቀል እንዴት መግደል እንዳለባቸው በልቦናቸው ክፋት ጀመሩ ማለት ነው። ይህ የሆነው መቼ ነው? እየተመሰገነ በገባበት ዕለት ማለት ነው። ስለዚህ የጌታችን ሕማም፣ የጌታችን መከራ፣ የጌታችን ስቃይ የሚጀምረው ካሰቡበት ካጉረመረሙበት ዕለት አንስቶ ነውና ይህ ሰሞነ ሕማማት የሚጀምረው በዓለ ሆሳዕናን ባከበርን ከሰዓት ጀምሮ ነው ማለት ነው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸውን 13ቱን ሕማማተ መስቀል፣ አምስቱን ቅንዋተ መስቀል እንደዚሁም ደግሞ ሌሎችን ለእኛ ያደረጋቸውን ዋጋዎች ደግሞ በቀጣይ ትምህርታችን ላይ እንመጣለን። ዛሬ ግን ልንማማር ይዘነው የመጣነው ምንድን ነው ስንል ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ለእኛ የከፈለን ዋጋ በምናስብበት በዚህ በሰሞነ ሕማማት የሚጸለዩ ጸሎቶች አሉ፣ የማይጸለዩ ጸሎቶችስ አሉ፣ የትኞቹ ናቸው የሚለውን እንመልሳለን ማለት ነው። ምክንያቱም ብዙ ሰዎች የሚጸለዩ የማይጸለዩ ጸሎቶች የትኞቹ ናቸው ብለው ጥያቄ ስለሚሆኑባቸው ማለት ነው። በተቻለን መጠን ታዲያ ዛሬ ይህንን ጥያቄ እንመልሳለን ማለት ነው። ምክንያቱም ሁላችንም ተረጋግተን የሚጸለዩን የማይጸለዩን አውቀን በስግደት ብቻ ሳይሆን በጸሎት ይህንን ሰሞነ ሕማማት እንድናሳልፍ አስቀድመን ይህንን መማማር ያስፈልጋልና ማለት ነው። አስተውሉ። በዚህ በሰሞነ ሕማማት አንዳንድ ሰዎች ይህ አይጸለይም፣ ይህ ይጸለያል እያሉ ይናገራሉ። ነገር ግን ምክንያቱን አያስረዱም። ዛሬ እኛ ይጸለያል ካልን ለምንድን ነው የሚጸለየው? ለጊዜው ይተዋል ካልን ደግሞ እውነት ኃጢአት ሆኖ ነው ወይ እነዛን ጸሎቶች የማንጸለየው ወይንስ ደግሞ ስለምንድን ነው የሚለውን ምክንያቱንም ጭምር እንማማራለን ማለት ነው። ምክንያቱም በደፈናው ብንማማር ምዕመናን ላይ ውዝግብ ስለሚፈጥር ማለት ነው። እንግዲህ እንደሚታወቀው በዚህ በሰሞነ ሕማማት የጌታችን ሕማም፣ የጌታችን ስቃይ፣ የጌታችን መከራ የሚታሰብበት እንጂ የሌሎችን የቅዱሳንን በዓላት አክብረን የምናስብበት ጊዜ አይደለም። ይህ ሰሞነ ሕማማት ማለት ነው። ምክንያቱም የእነሱ በዓል ከጌታ ሕማምና ስቃይ፣ ከጌታ መከራ ለሰው ልጆች ከከፈለው ውለታ አይበልጥምና ማለት ነው። አስተውሉ። በዚህ ሳምንት በሰሞነ ሕማማት እንኳን እኛ በአጸደ ነፍስ ያሉትም ቅዱሳን የጌታን ሕማም የሚያስቡበት እንጂ የራሳቸውን ክብር የሚሹበት ጊዜ አይደለም። የእግዚአብሔር ቤተሰቦች አስተውሉ። ልብ ብላችሁ አስተውሉ። ታዲያ በዚህ በሰሞነ ሕማማት ምዕመናኑ ከሚጸለየው ጸሎቶች ውስጥ የትኞቹን ነው በደንብ የምንጸልየው የሚለውን ማወቅ ያስፈልጋል። በተጨማሪም ደግሞ ለጊዜው የምንተዋቸውስ የትኞቹ ናቸው የሚለውን ማወቅ ያስፈልጋል። የምንጸልያቸው በዚህ በሰሞነ ሕማማት የምንጸልያቸው የትኞቹ ናቸው ስንል ውዳሴ ማርያም፣ መዝሙረ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ጸሎተ አርጋኖን፣ ሰኔ ጎልጎታ፣ ትምህርተ ኅቡዓት፣ ድርሳነ ማያዊ፣ ድርሳነ መድኃኔዓለምና ወዘተ ናቸው የምንጸልያቸው ማለት ነው። አንዳንዶች ግን ከየት እንዳገኙት ባናውቅም ውዳሴ ማርያምና መዝሙረ ዳዊት ብቻ ነው የሚጸለየው በዚህ በሰሞነ ሕማማት ብለው የሚያስተምሩ ሰዎች አሉ። ነገር ግን አሁን የጠቀስናቸው ሁሉ በሰሞነ ሕማማት የሚጸለዩ ናቸው። በእርግጥ በሰሞነ ሕማማት የማይጸለዩ ጸሎቶች ተብለው ሳይሆን ወይም ደግሞ በዚህ በሰሞነ ሕማማት እነዚያን ጸሎት መጸለይ ኃጢአት ሆኖ ሳይሆን ቢጸለዩም ደግሞ ኃጢአትን የሚያመጡ ሆነው ሳይሆን የሰሞነ ሕማማት ስርዓት በዚህ ሳምንት የማያካትታቸው ጸሎቶች አሉ። እነዚህ ምንድናቸው ስንል ለምሳሌ መልካ ማርያም፣ መልካ ኢየሱስ በዚህ በሰሞነ ሕማማት ላይ አይጸለዩም። ግን ደግሞ በግብረ ሕማማት ላይ አባ ጊዮርጊስ የደረሰው መልካ ሕማማቱ በዜማ ይጸለያል ማለት ነው። ልብ በሉ፣ እዚህ ጋር ልናስተውል የሚገባው በባለፈው ትምህርታችን ላይ የሚፈጸሙ ስርዓቶችና የማይፈጸሙ ስርዓቶች ብለን ባነሳነው ላይ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት መልካ መልክ አይጸለይም፣ ለጊዜው እንተዋለን፣ እንታቀባለን ብለን ተማምረን ነበረ። ነገር ግን ሌሎች መምህራን ደግሞ ይጸለያል ብለው አስተምረውናልና ምንድን ነው የምናደርገው ብላችሁ የጠየቃችሁም ሰዎች ስላላችሁ ልብ ብላችሁ እዚህ ላይ ተማሩ፣ አስተውሉ። በዚህ በሰሞነ ሕማማት ቅድም እንዳልነው መልካ ማርያምና መልካ ኢየሱስ አይጸለይም። ግን ደግሞ በግብረ ሕማማት ላይ አባ ጊዮርጊስ የደረሰው መልካ ሕማማቱ በዜማ ይጸለያል። ይህ የሚያሳየን ምንድን ነው ካልን ደግሞ የጌታን ሕማም በተመለከተ ለጌታ ሕማም የሚስማማ መልክዓ መጸለዩን ነው ማለት ነው። አስተውሉ። ሁሉም መልክዓ መልክ አይጸለዩም፣ መልክዓ ይጸለያል ማለት ነው። ይህ ማለትን ማለት ነው። ለምሳሌ መልክዓ መላእክት፣ መልካ መልክ እነዚህ የመላእክት የጻድቃን የሰማዕታት የጌታችንን ሕማምና መከራ የማይናገሩ ከሆኑ በዚህ በሰሙነ ሕማማት ላይ አይጸለዩም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለምሳሌ ያህል ደግሞ ስናነሳ ቅድም እንዳልነው መልካ ማርያምና መልካ ኢየሱስ በዚህ በሰሙነ ሕማማት ጊዜ አይጸለዩም ብለናል። ለምንድን ነው የማይጸለዩት ስንል መልካ ኢየሱስ ላይ ሰላም ለትንሣኤከ፣ ሰላም ለዕርገትከ የሚሉ ሰላምታዎች ወይም ምስጋናዎች አሉት። ወይም ደግሞ ለትንሣኤክ ሰላም እላለሁ፣ ለዕርገትክ ሰላም እላለሁ የሚሉ ሰላምታዎችና ምስጋናዎች አሉት። ስለዚህ እስከ ዓርብ ድረስ ደግሞ የጌታን ትንሣኤና ዕርገት ሳይሆን ሕማማቱን የምናስብበት ሳምንት ስለሆነ ነው የማንጸልየው እንጂ ብንጸልየው ኃጢአት የሚያመጣ ሆኖ አይደለም። ብንጸልየው ክፉ ሆኖብን አይደለም። ነገር ግን ይህ ሳምንት ሕማማቱን የምናስብበት ስለሆነ ስለ ሕማማቱ፣ ስለ ግርፋቱ፣ ስለ ስቅለቱ፣ ስለ መውደቅ መነሳቱ የሚናገሩትን ብቻ የምናስብበት፣ የምናነብበት፣ የምንጸልይበት ሳምንት ስለሆነ ነው። ልብ በሉ፣ ግልጽ እንዲሆንላችሁ ማለት ነው። አስተውሉ። በዚህ በሰሞነ ሕማማት ታዲያ የመላእክት ድርሳናት፣ የቅዱሳን ገድላት አይጸለይም፣ አይነበብም። ቅድም እንዳልነው በባለፈው ትምህርታችን ላይ ምናልባት ግር ያላችሁ ሰዎች ካላችሁ የጻድቃን፣ የሰማዕታት፣ የመላእክት መልካ መልክ አይጸለይም ነው ተባብለን የተማማር ነው ማለት ነው። አሁንም እያልን ያለነው ያንኑ ነው። የመላእክት ድርሳናት፣ የቅዱሳን ገድላት አይጸለይም፣ አይነበብም። ይህ የሆነው ታዲያ ለምንድን ነው ስንል ቢጸለይ ነውር ኖሮበት አይደለም። ቢጸለይ ቅድም እንዳልነው ኃጢአት ሆኖ አይደለም። ይህ ሆኖ ሳይሆን በሰሞነ ሕማማት ቅዱሳን መላእክትንና ቅዱሳን አባቶችና ቅዱሳን እናቶችን በድርሳናቸው፣ በገድላቸው፣ በመልካቸው የምናስብበት ጊዜ ስላልሆነ ብቻ ነው። ይህንን ሳምንት ሰሞነ ሕማማትን የጌታችንን ግርፋቱን፣ የጌታችንን ሕማማቱን፣ የጌታችንን ስቃዩን፣ መከራውን የምናስብበት ሳምንት ስለሆነ ማለት ነው። ግን በግብረ ሕማማት ድርሳነ ዮሐንስ አፈወርቅና ድርሳነ ስምዖን ዘአምድ ይነበባል። አስተውሉ። ቅድም ምን አለን? ድርሳናት የነማ የቅዱሳን፣ የመላእክት፣ የጻድቃን፣ የሰማዕታት አይነበብም አለን። ነገር ግን ደግሞ እዚህ ጋር ስንመጣ ደግሞ ድርሳነ ዮሐንስ አፈወርቅና ድርሳነ ስምዖን ዘአምድ ይነበባል። ለምንድን ነው ይሄ የሆነው ካልን ታዲያ ስቃዩን፣ ግርፋቱን፣ ሕማማቱን የሚያወሳ የሚናገር ቃላት ስላሉት ማለት ነው። አስተውሉ። ለዚህ ነው በዚህ በሰሞነ ሕማማት ሳምንት ታዲያ ሌላው ብዙዎች የሚያነሱት ጥያቄ ምንድን ነው? የግዝት በዓላት በዚህ ዕለት ቢውሉ ይሰገዳል ወይንስ ደግሞ አይሰገድም? የብዙዎች ጥያቄ ማለት ነው። ለምሳሌ ታስታውሱ ከሆነ 2008 ዓመተ ምህረት ላይ በዓለ ስቅለት የዋለው በ21 በእመቤታችን በቅድስት ድንግል ማርያም የግዝት በዓል ዕለት ነው። ታዲያ በዛ ዕለት ብዙ ቦታዎች ላይ ዥንጉርጉር የሆነ ስርዓት ነበር የሆነው። አንዳንድ ቦታዎች ላይ አይ ሰጊድ በሚባለው ያሰጋገድ አይነት አይሰገድም፣ እንዲሁ ጎንበስ በማለት ነው ይላል። አንዳንድ ቦታዎች ላይ አይሰገድም፣ አንዳንድ ቦታዎች ላይ ይሰገዳል የሚል ውዥንብር የሆነ ነበረ። ሊቃውንት አባቶቻችን ግን በደንብ በስፋት ሲያስተምሩ ነበረ። አሁንም ታዲያ በዚህ ዓመትም ሆነ በሌሎች ዓመታት ላይ የግዝት በዓላት ቢውሉ በዚህ በሰሞነ ሕማማት ላይ አስተውሉ፣ የግዝት በዓላት ወይም ታላላቅ በዓላት ቢውሉ ሰሞነ ሕማማቱ ስለሚሸራቸው እነርሱ እንኳን በዚህ በሰሞነ ሕማማት አይታሰቡ፣ ይሻራሉ ማለት ነው። የትኛውም አይነት የግዝት በዓል ቢውል ይሰገዳል ማለት ነው። በዚህ ጊዜ አይታሰብም ማለት ነው። አስተውሉ። ታዲያ ለምንድን ነው ካልን ዋና ዓላማው በሰሞነ ሕማማት በቤተ ክርስቲያናችን ብዙ መጻሕፍት ስለሚነበቡ ከጸሎታችን ባሻገር ደግሞ የሚነበቡትን መጻሕፍት በነፍሳችን እያዳመጥን የጌታችንን ሕማም እንድናስብ ነው የምንሰማው። የጌታችንን ሕማም የሚያወሳ ነገር ቀጥታ ጎልጎታ ሊወስደን፣ ቀጥታ ለእኛ የከፈለንን መከራ፣ ለእኛ የወደቀውን መውደቅ፣ ለእኛ የተንገላታውን መንገላታት፣ ለእኛ የተገረፈውን ግርፋት፣ ለእኛ የተወጋውን መወጋት፣ እንደዚሁም ደግሞ እንቅፋት የመታውን እሾህ የወጋውን ለእኛ ብሎ የተቀበላቸውን 13ቱን ሕማማተ መስቀል እያሰብን እንድናነባ፣ እንድናለቅስ፣ እንድንሰግድ አስተውሉ። ይህንን እንድናደርግ ነው። ዋና ዓላማው ይህ ነው። ታዲያ ቅድም እንዳየነው መልካ ማርያምና መልካ ኢየሱስ በዚህ በሰሞነ ሕማማት አይጸለዩም ብለናል። የማይጸለዩት እነዚህ ጸሎቶች የግል ብቻ ሳይሆኑ የማህሌት ምስጋናዎችም ጭምር ናቸው። ለዚህ ነው። ስለዚህ በዚህ በሰሞነ ሕማማት ማህሌት እንደዚሁም ደግሞ ቅዳሴ ከጸሎተ ሐሙስ በስተቀር ስለሌለ እነዚህ ጸሎቶች ለጊዜው አረፍ ይላሉ ወይም ደግሞ ለጊዜው እንታቀባለን፣ እንተዋቸዋለን ማለት ነው። ለጊዜው ለዚህ ለሰሞነ ሕማማት ብቻ ማለት ነው። አስተውሉ። ነገር ግን አርጋኖን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ሰኔ ጎልጎታ፣ ውዳሴ አምላክን በግል መጸለይ የሚከለክል ስርዓት የለም ማለት ነው። ይህንን በደንብ ልናውቅ ያስፈልጋል። አስተውሉ እግዚአብሔር ቤተሰቦች። ታዲያ ያ የተረገመ መናጢ ሰይጣን ዲያብሎስ በየሰው እያደረ አጉል የቤተ ክርስቲያን የሥራ ጠበቃ እየመሰለ ሰሞነ ሕማማትን እየታከከ ከጸሎት ሕይወት እንዳያዘናጋን ሁላችንም ልንጠነቀቅ ያስፈልጋል። ምክንያቱም ይህንን ሰሞነ ሕማማትን ምክንያት አድርጎ በፊት ሲጸልይ የነበረውን ሰው በዚህ በሰሞነ ሕማማት ጸሎት አይጸለይም እያለ የሚያስተምር ሰይጣን ዲያብሎስ አይጠፋምና ያንን እየሰማን ከጸሎት እንዳንታቀብ እንዳንዘናጋ ልንጠነቀቅ ያስፈልጋል ማለት ነው። ቢቻል በአብይ ጾም የተዳከምን ሰዎች በዚህ ሳምንት በጸሎት ልንተጋ ያስፈልጋል። በስግደት ልንበረታ ልንጋደል ያስፈልጋል። እግዚአብሔር ቤተሰቦች እንኳን ጸሎት ትተን እየጸለይንም ፈተናችንና መከራችን ከኛ ርቀውላል። እግዚአብሔር ቤተሰቦች ምን ያህል እየተሰቃየን ምን ያህል ፈተናችን መከራችን እየበዛ እንደሆነ እናውቀዋለን። አስተውሉ። በተጨማሪም ታዲያ ድርሳነ ማያዊ ማህየዊ የሚባለውን ስለ ጌታችን ሕማም፣ ስለ ጌታችን ስቃይ፣ ስለ ጌታችን መከራ በአስገራሚ ሁኔታ የሚነግረንን መጽሐፍ ገዝተን ልንጸልይበት ያስፈልጋል። ምክንያቱም ድርሳነ ማያዊን በሰሞነ ሕማማት ብቻ ሳይሆን የጌታን መከራና ውለታ እያሰብን ዓርብ ዓርብ ቀን የሚጸልየው በነፍሱም በስጋውም ይከብራል። በመንግሥተ ሰማያትም እድል ፈንታው ጽዋ ተርታው ጌታችንን ከገነዙት ከኒቆዲሞስና ከዮሴፍ ጋር ይሆናል። እንዲሁም ደግሞ በሰባቱ ጊዜያት የሚጸለየው ሰው ቢኖር በነፍሱም በስጋውም ፈጽሞ ይከብራል። በመንግሥተ ሰማያትም እድል ፈንታው ጽዋ ተርታው እስከ 70 ዘመን ድረስ በየቀኑ የጌታውን መከራ እያሰበ ካለቀሰ ከጌታ ባለሟል ከቅዱስ ዮሐንስ ጋር ይሆናል የሚል ታላቅ ቃል ኪዳን ያለው መጽሐፍ ነው። ስለዚህ ይህንን ድርሳነ ማያዊን ገዝተን ሁላችንም ልናነብ ያስፈልጋል። አራቱ ወንጌላውያንና ጌታችን የመከራውን ነገር ያስተማራቸው ኤልሳቤጥ፣ እንደዚሁም ደግሞ መልቴዳ፣ እንደዚሁም ደግሞ በርዜዳ የጻፉትን ድርሳነ ማያዊን በመጸለይ የጌታን ሕማም ልናስብ እንደዚሁም ደግሞ ከቃል ኪዳኑ በረከት ልንሳተፍ ያስፈልጋል ማለት ነው። ስለዚህ ድርሳነ ማያዊ ደግሞ ልክ እንደ ሌሎች ጸሎቶች ወይም ደግሞ እንደ ውዳሴ ማርያም የየዕለትና ከሰኞ እስከ እሑድ የተከፋፈለ በመሆኑ ለመጸለይ አይከብድም ማለት ነው። አስተውሉ። ስለዚህ በዚህ በሰሞነ ሕማማት እመቤታችን በልጇ የተነሳ ብዙ መከራ ደርሶባታል። ጌታም ደግሞ በእርሷ ሥጋ ተሰቅሏልና እርሷንም ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት የሆነች እናታችን ድንግል ማርያምን በውዳሴዋ በውዳሴ ማርያም ልናመሰግናት፣ በአርጋኖን በሰኔ ጎልጎታ በጸሎተ ባርቶስ ልናስባት ልናመሰግናት ይገባል ማለት ነው። ሥላሴንም እንደዚሁ በሰይፈ ሥላሴ ልናመሰግናቸው ይገባል። ጌታችንንም በሰይፈ መለኮት በውዳሴ አምላክ በመዝሙረ ዳዊት በድርሳኑ ልናስበው ልናመሰግነው ይገባል እንጂ በሕማማት ምክንያት ከጸሎት ልንርቅ አይገባም ማለት ነው። ስለዚህ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የሚጸለዩና የማይጸለዩ ጸሎቶች የትኞቹ ናቸው ብለን ተማምረናል። ልብ ብላችሁ ደግማችሁ ደጋግማችሁ ልታውቁ የሚገባው ነገር የማይጸለዩ ጸሎቶች ብለን ስንል ቢጸለዩ ነውር ኑሮበት አይደለም፣ ቢጸለይ ኃጢአት የሚሆን ሆኖ ሳይሆን በሰሙነ ሕማማት ቅዱሳን መላእክትና ቅዱሳን አባቶች እንደዚሁም ደግሞ ቅዱሳን እናቶችን በድርሳናቸው በገድላቸው በመልካቸው የምናስብበት ጊዜ ስላልሆነ የጌታችንን መከራውን፣ ስቃዩን፣ ግርፋቱን ብቻ የምናስብበት ሳምንት ስለሆነ ነው ይህ ሰሞነ ሕማማት ማለት ነው። ስለዚህ ቅድም እንዳልናቸው ሁሉ በዚህ በሰሞነ ሕማማት ላይ የሚነበቡ የሚጸለዩ ጸሎቶች ሁሉ የጌታችንን መከራውን፣ ስቃዩን፣ ግርፋቱን የሚያወሱ ናቸው ማለት ነው። ለምሳሌ ውዳሴ ማርያም አይጸለይም ወይ ይጸለያል ወይ ብለው የሚጠይቁም አሉ። ቅድም ይጸለያል ብለናል። ውዳሴ ማርያም ውስጥ ስለ እመቤታችን ብቻ አይደለም የሚናገረው፣ ስለ ጌታችንን መከራ፣ ስለ ጌታችን መሰቀልም ይናገራል ማለት ነው። ስለዚህ እንደዚህ አይነት ጸሎቶች ናቸው በዚህ በሰሞነ ሕማማት ላይ የሚጸለዩት። ምን ምንድን ናቸው የሚጸለዩት? ቅድም አንስተናል። የማይጸለዩትንም ወይም ደግሞ ለጊዜው የምንተዋቸውንም ተማምረናል ማለት ነው። ታዲያ እኛ የተማርነውን እኛ ያወቅነውን ደግሞ ላላወቁ ላልተማሩት ወንድሞቻችን ማሳወቅ ማስተማር መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ዛሬ አስቀድመን ሰሞነ ሕማማት ከመግባቱ በፊት አስቀድመን ይህንን መማማራችን ሁላችንም የሚጸለየውንና ለጊዜው የማይጸለየውን አውቀን እንጸልይ ዘንድ ነው። ብዙዎች የሚጠይቁትም ጥያቄ ስለሆነ ሁሉም ተገንዝበው ተረድተው በደንብ በጸሎት በስግደት ይህንን ሰሞነ ሕማማትን እንድናስብ እንድናከብር ነው። አስቀድመን እየተማማር ነው ማለት ነው። እንደዚህ ሁሉ ደግሞ ማስተማር የምንችል ሰዎች በየ social media ዎቻችን ላይ እናስተምር። ማስተማር የማንችል ደግሞ ይህንኑ አስተምሮ እያወረድን share እያደረግን በየቦታው ላይ በየ social media ው፣ በየቲክቶኩ፣ በየፌስቡኩ እያደረግን ሁሉም እንዲያውቁ እንዲማሩበት ልናደርግ ይገባል ማለት ነው። በተጨማሪም ደግሞ ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸው ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ ደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እኛም ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።